ሰላም ሰላም ውድ YouTube ተመልካቾቼ እንዴት ናችሁልኝ? ሰላም ናችሁ ወይ? እኔ ጋር ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር ይመስገን። እንግዲህ ለዚህ ሰዓትና ለዚች ጊዜ ያደረሰን አምላክ የተመሰገነ ይሁን። ስለ ሁሉ ነገር እግዚአብሔር ይመስገን። ስናመሰግን ነውና ሌላውን የምናገኘውና እግዚአብሔር ይመስገን። ስለሆነም ስላልሆነም እግዚአብሔር ይመስገን። እንዴት ናችሁ? ደህና ናችሁ ወይ? ውድ የመዲ YouTube ተመልካቾች ወይም ደግሞ አምሳለ YouTube፣ በብዛት አምሳለ ነው የምታውቁት። እንግዲህ አምሳለ እናቴ ናት። እንግዲህ በስደት ዓለም ስንኖር የሆነ ነገር ስትሰሩ፣ የሆነ አላማ ነገር ስታልሙ፣ እንግዲህ ወዶቼ የሆነ ስደት ላይ ሆነን የሆነ ሀሳብ ሲኖረን፣ የሆነ አላማ ሲኖረን ያንን አላማ ያንን ሀሳብ ከግብ እናደርሳለን፣ እናሳካዋለን ብለናል የምንጀምረው። የእውነት ብዙ ነገሮች ማሟላት የማልችል ነገሮች እያሉ ለማድረስ ለማድረግ ለማድረስ በጣም ነው የምጥረው። እና ምን ልበላችሁ እግዚአብሔርን ግን 2 አመት ማለት ነው፣ 2 አመት በቀላል በ2 አመት ፈጅቶብኛል። YouTube እየሰራሁኝ 2 አመት ታገልኩኝ። ብዙ ነገሮች እያስቸገረኝ፣ ያው እንግዲህ ስደት ቤታችሁ አይደለም። በጣም መቼም ስደት ላይ ያላችሁ እህቶቼ የሰው ቤት ጫና ታውቃላችሁ። ታማሚ ምን ያክል ለመያዝ ወይም ደግሞ ለማስታመም ምን ያክል እንደሚከብድ ለእናንተ አልነግራችሁም። ብቻ እህቶቼ በጣም ብዙ ውጣ ውረድ ነበረው። ያን ሁሉ አልፈን ዩቱቤ ተሰርቶ monetize ተደርጎ በቃ አሳካዋለሁ እያልኩኝ በጣም ብዙዎች ያውቃሉ። ብዙ አይነት ህመም ነበረብኝ። እግዚአብሔር ይመስገን አሁን እዚህ ከመጣሁ በኋላ ተፈውሻለሁ። በጸበል ምክንያት ቢያንስ 6 ወር እንደመጣሁ 6 ወር ጸበል ገባሁኝ። ከ6 ወር በኋላ የመረጋጋትና ያው ራስን የማወቅ፣ አረቦች በነገራችን ላይ ስንቀመጥ ሰው 7 አመት 8 አመት ሲቀመጥ ምንድን ነው ቤተሰቦቼ ለምን አይናፍቁኝም? የምናስበው ምን መሰላችሁ? የቤተሰቦቻችን ችግርና ችግር ብቻ ነው እንጂ እዚህ ቤት ችግር አለ ብለን እንደማናስብ ልንገራችሁ። የሚሰማን የራሳችን ችግርና የራሳችን ማጣት ብቻ ነው የሚሰማን እንጂ ሰዎቹ እኛ ላይ ምን ፈጽመዋል፣ ምን ድርጊት አድርገዋል፣ ምን አድርሶብናል አንልም። ወይም ደግሞ ለምንድን ነው የታመምነው፣ ለምንድን ነው የምንፈልገው ነገርስ ማሳካት የማንችለው ብለን አናስብም። ለምን ሁሉም ነገር ራሳችን ላይ ነው፣ እንደ ራሳችን ድክመት ነው የምናስበው ውዶቼ። እና anyways የሆነ ሆኗል። እንደዛም ሆኖ እግዚአብሔር ይመስገን ከስንት ጊዜ በኋላ አገር ቤት ገባሁኝ። አገር ቤት ስገባ መጣሁኝ፣ ድነትም አገኘሁ እግዚአብሔር ይመስገን። ማን እንደ ሀገር ሰላም ተፈጠረ። እንግዲህ ከመጣን 2 አመት ሆኖኛል ማለት ነው። ከ2 አመት በኋላ ያው እንደመጀመሪያ መጣሁኝ። ስመጣ ኢንተርኔት አልነበረም። እኔም በቃ አለ አይደለ 8 አመት ተለይታችሁ ኖራችሁ ደግማችሁ ከቤተሰብ ስትኖሩ እጅግ በጣም ይከብዳል። የመግባባት፣ የመነጋገር፣ የባህሪ ብዙ አይነት ለውጦች አለ። በዛ ላይ የመንፈስ ውጊያ አለ። ብዙ አይነት ነገሮች ነበሩ። እኔ በቃ ምንድን ነው ማድረግ ያለብኝ፣ ራሴን እንዴት ነው ማረጋጋት ያለብኝ የምለው ነገር ሲመጣ ማለት ነው ቀጥ ብዬ ወደ ክፍለ ሀገር ነው የገባሁት። ከሁሉም ነገር ዩቱብም አልሰራሽም ላትሉኝ ብዙ ሞከርኩኝ ታውቃላችሁ። ገንዘብ ባለኝ ሰዓት ዩቱበሮች ጋር ሄጄ ገነት ጋር ሄድኩኝ፣ ብርሃኑ Entertainment ጋር፣ እነ ቲጂ ኢፎን ጋር፣ ብቻ በጣም ከብዙ ሰው ጋር ሄድኩኝ፣ ሰራሁኝ። Value አጣሁኝ። ግን ታውቃላችሁ ሲኖራችሁ ነው ሄዳችሁ የምትሰሩ። ከስደት መጣሁ ስትሉ የታክሲ አለ፣ ጠዋት ነው ከቤት የምንወጣ፣ እዛ የምንውልበት ነገር አለ። ብዙ ብቻ ተመላልሼ የሰራው ከዚህ መሄድ የሚጠበቅኝ ቦታ እውነት ዩቱቤን ላለመተው እስከ ጥግ ድረስ ሞክሬያለሁ እስከምችለው ድረስ። ብርሃኑን እንደውም አስተካክልልሻለሁ፣ በርቺ፣ ብቻ ሁሉም በነበሩበት ሰዓት ባላቸው ነገር ረዱኝ። እኔ ግን በቃ አለ አይደለ ጭንቀቱም አለ መረጋጋቱም የለም። አስበንበት ደግሞ አይደለም የመጣ ነው። አስበን ስላችሁ አስበን ወደ ሀገራችን እንገባለን ባልንበት ሰዓት አይደለም የገባነው ማለት ነው። ምክንያቱም እኛ እንሄዳለን ብለን ባሰብንበት ሰዎቹ አይሆንም አሉ። በቃ በራሳችን ነው፣ እኛ በፈለግነው ነው የምትሄዱ ነበር ያሉ። ከዛን ሲሆን ደግሞ እግዚአብሔር ይመስገን ብለን ተቀብለን ወደ ከኔና ጓደኛ ወደ ሀገር ይገባል። ዞሮ ዞሮ ይሁን ዩቱቤ monetize አነሳብኝ፣ subscribe ኡም ቀነሰ፣ ተውኩት። ገጠር ገባሁኝ። ከገጠር ኖርኩ። መብራት የለም አይደለም ኢንተርኔት፣ መብራት የሌለበት ቦታ ሄድን። እዛ መኖር ጀመርኩኝ። በመሀል ደግሞ እሰራለሁ ብዬ እንደምንም ብዬ ተፍጨርጭሬ ኢንተርኔት የአመት ዋይፋይ ሞላውኝ። ስሞላ እግዚአብሔር ስጦታ ነው፣ ልጅ መጣ። ልጅ ሲመጣ እግዚአብሔር ምስክር ነው የምላችሁ፣ አይደለም ዩቲዩብ ልሰራ በቃ 11 ወር ሙሉ ህመም ነበር። ለእኔ በጣም ፈተና ሆነብኝ ታውቃላችሁ። በጣም ምን እጅግ በጣም ከሚባል በላይ ፈተና ሆነብኝ። ፈተናው ምንድን ነው? ምግብ እስካለመመገብ ድረስ፣ በቃ ምንም መብላት እንደማልችል፣ የበላሁት እንደማይቀመጥ፣ መንገድ ስሄድ ልቤን የመታመም፣ ተኝቼ ያለ መንቃት፣ ብዙ ነገሮች ነበሩብኝ ውዶቼ። እኔ ለምን እንደዚህ እንደተፈጠረ አላቅም። ሐኪም ቤት ብዙ ሐኪም ቤት ሄዳለሁ። የተለያየ ነገር ነው የሚነግሩኝ። በቃ አላቅም። ጤነኛ ልጅ እንዲሆን እንደዚህ አድርጊ፣ እንደዚህ አድርጊ፣ በጣም ብዙ ቦታ ሄድኩኝ። መጨረሻ ላይ በቃ ስልችት ብሎኝ ተውኩት። እግዚአብሔር የሰጠውን እግዚአብሔር ያሳድጋል ብዬ ተውኩት። በቅርብ ጊዜ እንግዲህ እግዚአብሔር በፈቀደ እሱ በወደደ ጤነኛ ልጅ ሰጥቶኝ ወልጄ የልጅ እናት ሆኜ ማለት ነው። በ2 ዓመቴ ከስደት ተመለስኩ። በ2 ዓመቴ ልጅ ወለድኩ ማለት ነው። ያ ነገር ምንድን ነው የተሰማኝ? አሁን ከክፍለ ሀገር ያው ቤተሰብ ጋር መጥቻለሁ። ቤተሰብ ጋር ነኝ። ምን ተሰማኝ መሰላችሁ? እህቶቼ ካገዛችሁኝ፣ ከረዳችሁኝ መስራት እችላለሁ። እና ለመናገር ስደትን ያላየ መመኘት ይችላል። ብዙ አይቻለሁ፣ ታምሜበታለሁ። እድሜንም ጉልበቴንም ውበቴንም አጥቻለሁ። እኔ ስደት ሰው ሲሰደድ አምሮበት ለብሶ አጊጦ ይመጣል። እኔ ግን እንደዚህ እስከ ዛሬ ድረስ ያልዳነ፣ እስከ ዛሬ ድረስ ሰላም ያላገኘ ማዳት ሽበት ነው ተሸክሜ የመጣሁት። እውነቴን ነው የምላችሁ፣ ለማልቀስ አይደለም። ብዙ ተጎድቼ ነው የመጣሁት። እኔ በቃ ደስተኛ ሆኜ አይደለም ሳይሆን የመጣሁት፣ ታምሜ ስቃይቼ ነው የመጣሁት። ደግሜ ስደት መሄድ አልፈልግም። ደግሞ በጣም በአሁኑ ሰዓት እኔ የመጀመሪያ ልጄን 3 ወር አብሬያት አልተኛውም፣ አላቀፍኳትም። እናቴ ናት ያሳደገቻት። ግን የአሁኑን ግን በቃ አላቅም። ታውቃላችሁ የልጅ ሽታ መልመድ በጣም ከባድ ነው። የሆነ ጊዜ አስተኝቼ ዞር ብዬ ድጋሜ እስክመጣ ድረስ የሚያሳስበኝ ደረጃ ላይ ነው ያለሁት። እና እውነት እናት የሆናችሁ፣ እውነት ልጅ ጥላችሁ ሄዳችሁ፣ እውነት እህታችን ነሽ፣ በቃ እንደግፍሻለን፣ እናበረታታሻለን፣ አይዞሽ በርቺ የምትሉኝ ከሆነ share እያደረጋችሁ፣ እውነት comment እየጻፋችሁ አበረታቱኝ። የእውነት የእውነት ማለት ነው። የመጀመሪያ ልጄን ፍቅር አልሰጠዋትም። ለራሴም እኔም እንደ ልጅ ወይም እንደ እናት አልሆንኩም። ለዚህ ይሄንን ግን በቃ አብሬ ብሆን፣ ስደትን ባልሄድ፣ እውነት ለልጄ በቃ እናት ሆኜ አጠገቡ በሆንኩ ብዬ ተመኘሁኝና ወደ እናንተ መጥቻለሁ። እንደማታሳፍሩኝ ተስፋ አደርጋለሁ። የእውነት በጣም ከፋኝ። ከክፍለ ሀገር ወር ከ15 ቀን ወልጄ ክርስትና አስነስቼ በጋታ ነው ወደ አዲስ አበባ የመጣሁት። ለምን መጣሁ መሰላችሁ? በቃ ልጄን እናቴ ጋር አስቀምጬ ለልጄ መስራት አለብኝ፣ መሄድ አለብኝ ብዬ ነበር የመጣሁት። ግን ከመጣሁ ጊዜ ጀምሮ ተመልከቱኝ፣ በጣም ታመምኩኝ። ማለት ወንድ ልጅ በ40 ቀን ነው፣ በ45 ቀን ነው ክርስትና መነሳ። እኔ መነሳት አልነበረብኝም። ብዙ ብዙ አደጋ ደረሰ። ብዙ የተፈጠረዎች ነገር አሉ ቤት ውስጥ፣ ያው የእሳት አደጋም ደርሶ በጣም ብዙ ተጎድቻለሁ። ወልጄ በ7 ቀኔ የእሳት አደጋ ምናምን ደርሶ ያሉኝ ብዙ እቃዎች ወደሙብኝ፣ ብዙ ጉዳት ደረሰብኝ። ያም ተሰማኝና ተነስቼ ወደ እናቴ ወደዚህ መጣሁኝ። እና ብትችሉ እባካችሁ እንድታግዙኝ እፈልጋለሁ። በመድኃኒዓለም በምታምኑ አምላክ እንድታግዙኝ እፈልጋለሁ። በቃ እኔ ብዙ ልጆች ነበሩና አማክሬያቸው ተስፋ ሰጥቶኝ ነበር። አይዞሽ እናግዝሻለን፣ ሰዓትም ብቻ እንሞላልሻለን ያሉ ልጆች ነበሩና እና ውዶቼ እንድታግዙኝ እፈልጋለሁ። ደግሞ ምን እንድሰራላችሁ የምትፈልጉን ነገር በ comment ላይ አስቀምጡ። በ comment በቃ አስተያየታችሁን ስጡኝ። እንድሰራ የምትፈልጉን ነገር፣ የምትጠይቁኝ ነገር ካለ፣ ሌላ የቀረ ነገር ካለ አስተያየት comment አርጉልኝ። ስወዳችሁ ስወዳችሁ በእናታችሁ በቃ ብዙ ነገር ከፍቶኛል። ብዙ ነገር አጫውታችኋለሁ። ብዙ ነገር ነግራችኋለሁ። ብዙ በአንድ ጊዜ ተነግሮ አያልቅም እና ልጄ ብቻ አስተኝቼ ነው የመጣሁት። ልጄ ያለቅስብኛል። አሁን እሄዳለሁ። ግን ብቻ እግዚአብሔር ፈቅዶ እናንተ የምታበረታቱኝ ከሆነ እዚሁ አዲስ አበባ ሆኜ ቪዲዮ መስራት ፈልጋለሁ። ክፍለ ሀገር መመለስ አልፈልግም። በጣም የሰላም ሁኔታ ያሳስባል። እንቅልፍ መተኛት የለም እና በጣም ከባድ ነው እና የሰላም ሁኔታ በጣም ጥሩ ላይ አይደለም እና እባካችሁ እባካችሁ subscribe፣ share እያደረጋችሁ፣ comment እያደረጋችሁ፣ በሰዓትም አግዝሻለሁ እናግዝሻለን የምትሉኝ ካላችሁ እባካችሁ ተባበሩኝ። ብቻ ከጎን እንድትሆኑ እፈልጋለሁ። እንትኔ ብዬ አላቅም፣ ብቻ አላቅም። የምታውቁት ታውቃላችሁ፣ የምታውቁኝ ታውቃላችሁ። በጣም ሰው ካልደከመው የእውነት በቃ ደከመኝ ስኖር ማለት ነው። አንዳንድ ጊዜ ወይ ባልተመለስኩና በዛው ብትቀሩና ብትሰሩና ራሳችሁ እንትን ብትሉ ይሻላል። ግን አሁን ያለንበት ብቻ እኔ ቤሩት ላይ የምታውቁት ነው። ቤሩት ላይ 2 አመት ጦርነት ሳዳምጥ ነው የቆየሁት። እዚህም ደግሞ ሀገሬም ሲመጣ አርፋለሁ እቀመጣለሁ ስል ጭልም ያለ ጨለማ፣ ከቤሩት የባሰ ጨለማ ውስጥ ነበር ስኖር የነበረ። ብቻ አሁን ደግሞ ወደ አዲስ አበባ መጥቻለሁ። ህፃን ልጅ የሚይዛችሁ ብቻ ምንም ያለ ስራ ሳይኖራችሁ ቤተሰብ ጋር መቀመጥም በጣም ይከብዳል። ብቻ እንድታግዙኝ እፈልጋለሁ ውዶቼ። መልካም ቀን ይሁንላችሁ። እግዚአብሔር ያክብርልኝ። Comment ኣችሁን አስተያየታችሁን እፈልጋለሁ፣ እጠብቃችኋለሁ። ስለ ዩቱብም አሁን ሰራው ብልም ማለት ነው፣ ስለ ዩቱብም ብዙ ነገር እየጠፋብኝ ነው። ስልካችሁን ሰጥታችሁኝ ማገዝ የምትችሉትን የእናንተ ውዬ ፍቅር የማርያም ልጅ ዘምዘም ሳውድ ብቻ አግዙኝ። እንደዚህ ድሮ የምታውቁኝ ፎዚያ እውነት በቃ አሁን እየሰራችሁ ነው ያላችሁ፣ አላቆማችሁም። ዩቱብ እኔ አየውኝ ማለት ነው፣ እያየዋችሁ ነው። እና ማውራት ስልክ ያላችሁ ሰዎች በቴሌግራም እንድታወሩኝና ማስተካከል ያለብኝን ማገዝ የምትፈልጉን ነገር እንድታግዙኝ እፈልጋለሁ። እኔ ብዙ ነገር ጠፍቶብኛል። ጭራሽ እውነቴን የምላችሁ ጭራሽ ምንም ነገር በቃ የሆነ የድሮ ውስጤ የመስራት ፍቅሩ ቢኖርብኝም ማለት ነው፣ በፊቱ የምችለውን ነገር ገብቼ ሳይ በጣም ብዙ ነገር ከዩቲዩብ ስቱዲዮ ውስጥ ያለውን ነገር ሁሉ ነው የጠፋብኝ። እና እንድታግዙኝ፣ እንድትመክሩኝ፣ ከአጠገብ እንድትሆኑ እፈልጋለሁ። ሁላችሁም ስደት ያላችሁ እህቶቼ በሉ ሰላም ሁኑ። ወሬ እንዳላበዛባችሁ ብቻ አግዙኝ እላችኋለሁ። እስኪ አለንልሽ እንድትሉኝ እፈልጋለሁ። በቃ ብዙ ነገር ተሰምቶኛል፣ ብዙ ከፍቶኛል። ግን በቃ በቀስ በቀስ ደግሞ አወራላችኋለሁ። ሁሉም በአንድ ጊዜ ተረክ አይደረግም። ሆድ ብዙ ነገር ይዛል። ስለዚህ ያዝ ማድረግ ይበልጣል በሆድ። በሉ እንግዲህ ደህና ሁኑ፣ ቸር ሰንብቱ እላችኋለሁ ውዶቼ። እንደዚህ ነው እንግዲህ ያለው። ልሂድ፣ ልጄ ያልቅሷል። ልጄ ጋር ልሂድ። በሉ ደህና ሁኑ። መልካም ቀን፣ መልካም ስራ ይሆንላችሁ። ቻው። እንግዲህ ይሄንን እንግዲህ ከጎኔ እንደምትሆኑ ተስፋ አደርጋለሁ። ጥርሴን ሳልቀይር ራሱ በእናታችሁ ስንት ወር ይመሰላችሁ? አራተኛ አምስት 4 ወር ጨርሼ፣ 3 ወር ጨርሼ አራተኛ ውስጥ አምስተኛ ወር ውስጥ ነው ያለው። ብቻ እስቲ እግዚአብሔር ይመስገን ስለሁሉ። በነገራችን ላይ ጥርሴን የምታውቁ ሰዎች ጥርሴ በጣም እንትን ያለ ነበረ፣ ተወለጋግዶ ተጠማሞ ጥምምም ብሎ ነበረ። ይሄ ክፍተቱ በጣም እንትን ነበረ። ከምን ከክፍተቱ እልቅ ደግሞ ይሄኛው በጣም ያመኝ ነበረ። አሁን ግን አሪፍ ሆኗል ማለት ነው።
በሉ እስቲ አያችኋለሁ ጓደኞቼ፣ ምን ያክል ከኔ ጋር እንዳላችሁ ወይም ደግሞ ምን ያክል አለን፣ እስኪ ሁሉን ነገር እንችላለን፣ እናግዛለን፣ ምን ያክል ብቻ support እንደምታደርጉ በጉጉት እየጠበቅኳችሁ ነው። I swear ደህና ሁኑ። ቻው። ወሬ እንዳላበዛባችሁ። Bye bye።